العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። እንግዲህ በባለፈው ትምህርታችን ለካላም መሰረት ሊሆኑ የሚችሉትን የቃል አይነቶች ተመልክተናል። እነሱም እስም፣ ፊዕል፣ ሐርፍ ናቸው ብለናል። እንግዲህ እነዚህን ነገራቶች እያንዳንዳቸው አንዱን ካንዱ እንዴት ነው የምንለያቸው የሚል ጥያቄ ቢነሳ የዛሬው ትምህርታችን ለዛ መልስ ይሆናል ማለት ነው። ከዚያ ቀጥሎ እያንዳንዳቸው አንዱን ከአንዱ የሚለዩበትን ምልክቶች ትዘረዝርንላለች አጅሩምያ። ፈልስሙ ስም የሚባለው ዩዕረፉ ቢልኸፍድ በከስራ ይታወቃል። ኸፍድ በሚባለው ነገር ይታወቃል። ማንኛውም ቃል የፊደሉ መጨረሻ ምንድነው? የቃሉ የመጨረሻ ፊደል ከስራ ሆኖ ከተገኘ ስም ነው ማለት ነው። ወተንዊኒ በተንዊንም ይታወቃል፣ ይለያል ከሌላዎቹ ከስምና ከፊዕል ምንድነው? ከፊዕልና ከሐርፍ በተንዊን ይለያል። የአንድ ቃል የመጨረሻ ፊደሉ ተንዊን ኑሮት ከተገኘ ስም ነው ማለት ነው። ለምሳሌ ሙሐመዱን፣ ኻሊዱን፣ አህመዱ፣ ኻሊዱን፣ ዘይዱን እንደዚህ ተንዊን የሚኖራቸው ቃላቶች በሙሉ ስም ናቸው ማለት ነው። እነዚህ የስም ምልክቶች ናቸው። ከዛ በፊት ግን ኸፍድ የሚባለው ነገር ለምሳሌ ወልፈጅሪ፣ ቢላሂ፣ ወሸምሲ፣ አርረህማኒ እንደዚህ ከስራ ሆኖ እና የምናነባቸው የቃሉ መጨረሻ ፊደል ከስራ ሆኖ ካገኘ ነው ስም ነው ማለት ነው። እንደገና አሁን እነዚህ ሁለቱ ምልክቶች ከቃል መጨረሻ ላይ የሚገቡ ናቸው። እንደገና ከቃል መጀመሪያ ላይ የሚገቡ የስም ምልክቶችም አሉ። እነሱም ወድኹሊል አሊፊ ወላሚ ዐለይሂ፣ አሊፍና ላም ከቃሉ መጀመሪያ ከስሙ መጀመሪያ ላይ በመግባታቸውም ይታወቃል። አሊፍና ላም በማለት የፈለገው ምንድነው? አል አል የምትለዋ ቃል በመግባቷ። እንደገና ለምሳሌ አል ሲገባበት አልፈጅር፣ አልበይት፣ አልቀመር ሁለት አይነት ላሞች አሉ። ላም ድምፁ ግልጽ የሚሆንና የማይሆን አለ። አል ድምፁ ግልጽ ሆኖ ቢነበብም ድምፁ ግልጽ ሆኖ ባይነበብም ከስም መጀመሪያ ላይ ሆኖ ከተገኘ የስም ምልክት ነው ማለት ነው። ለምሳሌ አርረህማን፣ አርረሂም፣ አተሕያቱ፣ አጠይባቱ እነዚህ አል አላቸው፣ ግን ላሞቹ ድምጻቸው ይዋጣል፣ ግልጽ አይሆኑም። ቢሆንም አል ናቸው፣ የስም ምልክቶች ናቸው ማለት ነው። እንደገና አሁንም ከስም መጀመሪያ ላይ ለስም መለያ የሚሆኑት ነገራቶች ወሑሩፍ الخفض ሕሩፍ الخفض ናቸው። ከስራ አድራጊ ፊደላቶች፣ ከስራ አድራጊ ፊደላቶች የገቡበትን ቃል ወደ ከስራ የሚቀይሩ ፊደላቶች ናቸው። ማለት እነዚህ ፊደላቶች ከስም ላይ ከገቡ ያ ስም ቀጥታ የመጨረሻ ፊደሉ ሐረካው ወደ ከስራ ይቀየራል ማለት ነው። እነሱም ወሂየ ሚን፣ አንደኛዋ ሚን ነች። ሚን የምትለዋ ቃል ነች። ሚን የገባችበትን ቃል ምን ጊዜም ወደ ከስራ ትቀይረዋለች ማለት ነው። ለምሳሌ ብንመለከት ሚነል በይቲ፣ ሚነል መድረሰቲ፣ ሚነ እያስገባን የምንናገረው ቃል በሙሉ ወደ ከስራነት ትቀይረዋለች ማለት ነው። የሚን ትርጉሟ ብዙ አይነት ትርጉሞች አሉ። አሁን እነዚህ የምንዘረዝራቸው ኸፍድ አድራጊ ሐርፎች የተለያየ ማዕና አላቸው። አንዱን አንዱን በመተካት አንዱ ሌላውን በመተካት ትርጉም ይወራረሳሉ፣ ይተካካሉ።
ቢሆንም ሁላቸውንም እንግዲህ ላለማስረዘም ያክል እያንዳንዱ አንድ ፊደል ስንት ትርጉም እንዳለው ሁሉንም ባንዘረዝርም ዋና ዋና ትርጉማቸውን ለማስቀመጥ እሞክራለሁ ኢንሻአላህ። ሚን የምትለዋ ትርጉሟ ዋናው የአንድ ነገር መጀመሪያ የምትገልጽ ነች። ለምሳሌ خرجت من البيت إلى المسجد ብንል من البيت መውጣት ከየት ነው የጀመረው? ከቤት መሆኑን ታሳያለች ማለት ነው። ሌላ وإلى إلى የምትባለዋ ፊደል ነች። إلى የገባችበትን ቃል ወደ ከስራ የምትቀይር ፊደል ነች። እሷም ያው የተለያየ ትርጉም ልትሰጥ ብትችልም ዋናው ትርጉሟ ግን የአንድ ነገር መጨረሻ ነው የምትገልጸው ማለት ነው። ለምሳሌ إلى المسجد ብንል መስጂዱ ድረስ መጨረሻውን። እንደገና سرت من البيت إلى المدرسة ከቤት ጀምሬ መድረሳው ድረስ ሄድኩኝ። إلى المدرسة መድረሳው እንደ መጨረሻው የጉዞ መጨረሻ መድረሳው እንደሆነ ነው ማለት ነው። ثم أتموا الصيام إلى الليل أتموا الصيام إلى الليل ስንል ጾምን እስከ ሌሊት ድረስ ሙሉ ማለት የጾሙ መጨረሻ ልክ ሌሊቱ ሲጀምር እንደሚሆን ማለቂያው ታሳያለች። إلى ማለት ነው። የአንድ ነገር ማለቂያው ነው የምታሳየው። عن ሌላዋ የገባችበትን ቃል ወደ ከስራ የምትቀይር ወይም ለስም ምልክት የምትሆነው عن ነች። عن ከትርጉሞቿ አንዱ አንድ ነገር በሆነ ነገር ላይ አሳልፎ መወርወር ነው የምታመለክተው። ለምሳሌ رميت السهم عن القوس ሰህሙን ጦሩን ከቀውሱ ላይ፣ قوس ማለት ደጋን ነው መሰል የሚሉት፣ እዛ ላይ አሳልፌ ወረወርኩት ስንል ለምሳሌ አንድ ነገር በአንድ ነገር ላይ ማለፉን ትጠቁማለች ማለት ነው። على ሌላዋ የስም ምልክት ወይም የገባችበትን ቃል ወደ ከስራ የምትቀይረው ፊደል على ነች። على ትርጉሟ ከፍታን ወይም አንድ ነገር ከላይ መሆኑን ነው የምታመለክተው። ለምሳሌ علوت على الجبل ተራራው ላይ ወጣሁ። ላይ የሚለው على ከሚለው ትርጉም የተረዳ ነው ማለት ነው። في ሌላዋ ከስራ አድራጊ ፊደል ወይም ለስም ምልክት የምትሆነዋ ፊደል في ነች። في ከትርጉሞቿ አንዱ አንድ ነገር በሆነ ነገር ውስጥ ውስጥ መቀመጡን ነው የምታሳየው። ለምሳሌ نمت في البيت ቤት ውስጥ ተኛሁኝ። ውስጥ የሚለውን ነገር የምንረዳው في ከሚለው ነው። جلست في المسجد መስጂድ في መስጂድ ውስጥ ተቀመጥኩኝ እና አንድ ነገር በሆነ ነገር ውስጥ መኖሩን ታመለክታለች ማለት ነው። في ያለችበት ቦታ ከስራ ከሚያደርጉት ፊደላቶች አሁንም አንዷ رب የምትባለዋ ነች። رب የተለያየ ትርጉም አላት። ከትርጉሞቿ አንዱ አንድ ነገር ጥቂት መሆኑን ለመግለጽ ትሆናለች። ለምሳሌ رب رجل صالح لقيته መልካም የሆነ ሰው ያጋጠመኝ በጣም ትንሽ ነው ለማለት ጥሩ ሰዎች አናሳ መሆናቸውን ለመግለጽ رب رجل صالح لقيته እንላለን ማለት በጣም ትንሽ ናቸው። በተቃራኒው ብዛትን ለመግለጽም ትሆናለች። ለምሳሌ رب رجل طالح لقيته طالح መጥፎ ሰው ጠማማ ሰው ያጋጠመኝ በጣም ብዙ ነው ለማለትም ትሆናለች ማለት ነው። ሌላኛዋ ባ ነች። ባ የገባችበትን ቃል እሷም ወደ ከስራ ትቀይረዋለች፣ የስም ምልክት ትሆናለች ማለት ነው። ለምሳሌ ከምትሰጣቸው ትርጉሞች አንዱ መለወጥን፣ መሸጥ መለወጥ። ለምሳሌ ابتعته بدرهم ሲል ابتعته بدرهم በአንድ ድርሃም ለውጨዋለሁኝ፣ ሽጨዋለሁ፣ ለውጨዋለሁ ለማለት ትሆናለች ማለት ነው። የተለያየ ትርጉም አላት። ያው ሁላቸውም የተለያየ ትርጉም አላቸው።
የተለያየ ትርጉም ቢኖራቸውም አንዱ አንዱን እየወረሰ እየተተካኩ ነው። ዋና ዋና ትርጉማቸው ይህን ይመስላል። ሌላው የስም ምልክት ወይም የገቡበትን ቃል ወደ ከስራ የሚቀይሩት አልካፍ ካፍ ነች። ለምሳሌ ከትርጉሞቹ አንዷ ካፍ አንድ ነገር በሌላ ነገር ማመሳሰል ነው። ለምሳሌ ዘይዱን ከልአሰዲ፣ ዘይዱን ከልአሰዲ ስንል ዘይድ የሚባለው ሰውዬ እንደ አንበሳ ነው እንላለን። ጀግንነቱን ለመግለጽ እንደ አንበሳ ነው ብለን የመሰልነው በካፍ ነው። የካፍ ስራዋ አንድ ነገር በሆነ ነገር ማመሳሰል ነው ማለት ነው። ሌላው ላም ነች። ላም የገባችበትን ቃል ወደ ከስራ ትቀይራለች። እንደገና የስም ምልክት ነች። ለምሳሌ አልማሉ፣ ይቅርታ፣ አልማሉ ሊዘይድን ስንል ገንዘቡ ሊዘይድን የዘይድ ነው። ትርጉሟ እዚህ ጋር ባለቤትነትን ነው የምትገልጸው። ባለቤትነትን ትገልጻለች። ገንዘቡ የዘይድ ነው ሲል ባለቤቱ ዘይድ መሆኑን ታመለክታለች ማለት ነው። እና አሁን እስካሁን የዘረዘርናቸው ፊደላቶች የሚገቡት የስም መጀመሪያ ላይ ሆኖ የስሙን የመጨረሻ ፊደሉን ወደ ከስራ ይቀይሩታል። ሁሉም ላይ እንዳየነው እነዚህ ፊደላቶች ያሉበት ቃል በሙሉ ወደ ከስራ ወደ ከስራ ወደ ከስራ ተቀይሯል ማለት ነው። እና حروف الخفض ኸፍድ አድራጊ ፊደላቶች በመባል ይታወቃሉ። ሌላው ስም የሚለይበት የሚታወቅበት ፊደላት የመሐላ ፊደላቶች ናቸው። ለመሐላ ለመማል የምንጠቀማቸው ፊደላቶች ናቸው። እነሱም ዋው፣ ባ፣ ታ ናቸው። ለምሳሌ ዋው ብዙ ቦታ ቁርአን ላይ والفجر والليل والعصر እያለ በዋው አላህ እየማለ የተናገረበት በጣም ብዙ አለ። ዋው ያለችበት ቦታ በአጠቃላይ ወደ ከስራ ትቀይረዋለች። እሷም የከስራ ምንድነው የስም ምልክት ነች። والعصر። ባ ለምሳሌ بالله العظيم፣ بالله العظيم። እንደገና ታ ደግሞ تالله፣ ታ تالله لأكيدن أصنامكم እንደሚለው ይሄን ይመሳስላሉ ማለት ነው። እንግዲህ የዛሬው ትምህርታችን ኢዕራቡ የነዚህ ሁላ ረዘም ስላለ ራሱን ችሎ በአንድ record እመለሳለሁ ብዬ ነው። والسلام عليكم ورحمة الله وبركاته።